ሰሞኑን ዩቲዩብ ላይ አንድ show ነገር አይቼ ነበረ። Show ውን ያዘጋጀችው አርቲስት ናት። እንደ ጋዜጠኛ ሆና ነው እሷም የምትሰራው እና ሁለት ተዋናዮችን ጋብዛለች። እና አንደኛው ጥያቄ ምን ይላል? በጣም ለምን እንደዛ ብላ እንደጠየቀች ራሱ አልገባኝም። ቀልድ ለመፍጠሩ ይሁን አላውቅም። ብቻ ምን አለችው? ዘፋኝ መሆን ሳይኖርበት ዘፋኝ ነኝ ያለ አንድ ሰው ጥራ አለችው። እንደዛ ብሎ የተጠየቀው አርቲስት ደግሞ በጣም በሚገርም ሁኔታ ስሙን ራሱን ያላውቀውም፣ ግን በቃ ስታዩት ራሱ የሆነ የተረገጠ ጣሳ ነው የሚመስለው። ብዙ ጊዜ ሰካራም ገጸ ባህሪ የተሰጠው የሚሰራ አርቲስት ነው እና ስሙ ጠፋበት። ሊጠራው የፈለገው አርቲስት ስም ጠፋበት። ከዛ እንደምንም ብሎ አስታወሰው። ኪኒን የሚባለው አለች ጠያቂው አርቲስት። እሷንም አልፎ አልፎ በቴሌቪዥን እና በአንዳንድ ፊልሞች አይቻታለሁ። እና ኪኒኒ okay፣ እና ምን መሆን ነበረበት አለችው። በጣም በቃ ምንም አላቅማማም፣ ግንበኛ አለ። ያሳዝናል በጣም ግንበኛ፣ የተናቀ የተናቀ ሙያ አለማወቅ ነው እንጂ ላሊበላን፣ አክሱምን፣ ጎንደርን ያነጹ ሰዎች ግንበኞች ናቸው። አንተ ግንበኛ ያልከው የግንበኝነትን ሙያ ንቀህ ሊሆን ይችላል። ታሳዝናለህ በጣም። ከአንተ ግንብ የሚሆነው ድንጋይ ይሻላል። ግልጹን ነው የምነግርህ። ኪኒኔ ደግሞ እኔ በግሌ በጣም የማደንቀውና የምደግፈው አርቲስት ነው። መብቱ ነው። ቴዎድሮስን እበልጣለሁ፣ ማዲንጎን እበልጣለሁ፣ ጎሳዬን እበልጣለሁ ማለት መብቱ ነው። ከፈለገ ጠቅላይ ሚኒስትሩን እበልጣለሁ ማለት መብቱ ነው። በራስ መተማመኑን በጣም በጣም ነው የማደንቅለት። የዘፈነው ዘፈንስ ቢሆን ምንድን ነው ክፋቱ አልታየኝም። ስሜቱን ነው ያወጣው። ልጁ የሚገርም ድምፅ አለው። የሚገርም ግርማ ሞገስ ያለው ድምፅ አለው። ያን ያህል አንድ ሰው ለማጥቃት በደቦ መረባረብ በእውነት በጣም ያሳዝናል። በጣም ያሳዝናል። ልጁን encourage ብናደርገው ጥሩ ደረጃ ሊደርስ ይችላል። እና please platform ኡ ተመችን ብለን እንደፈለግን አፋችንን ባንከፍት እና ትዝብት ላይ ባንወቅድ ጥሩ ነው። ኪኒኔ እንዳልኩ ነው። እኔ በጣም በጣም እደግፍሃለሁ። ብቻዬን በሆን እንኳን አንተን ከማበረታታት ወደኋላ አልልም። ቴዲም ሰው ነው፣ አንተም ሰው ነህ። ቴዲንም ጀግና ያደረገው ሰው ነው። Of course ቴዲ ጥሩ ዘፋኝ ነው፣ ጎሳዬም ጥሩ ዘፋኝ ነው። አንተም እንደነሱ ማትሆንበት ምንም ምክንያት የለም። የአንተ ነገር የሚጀምረው እኮ ገና የሆነ idol show ላይ ስትወዳደር ስምህን ሲጠይቁ አንተ ስሜ ነው ብለህ ያልከውን ነገር ነገርካቸው። ግን ዳኞች ሆነው የተቀመጡት ተከራከሩ። Why ይህ እንደዚህ አይነት ስም ሊሆን አይችልም ምናምን። ለምን? ኪኒኔ በርታ፣ እኔ ከጎን ነኝ፣ እርግጠኛ ነኝ። ደግሞ ሀሳብ ያላቸው ሰዎች ከአንተ ጎን እንደሚሆኑ እኔ እርግጠኛ ነኝ። ብዙ ጊዜ እንደዚህ ሚዲያን አገኘን ብሎ የሚንኳኩ ሰዎች ሀሳብ የሌላቸው ናቸው። እንደ ባዶ ጀሪካን የሚንጫጩ ሀሳብ የሌላቸው ሰዎች ናቸው። አንተ ጀግና ነህ፣ በእርግጠኛነት እነግርሃለሁ። የሆነ ቀን እንደ አብሪ ኮከብ ትወጣለህ። በርታ ወንድሜ። አመሰግናለሁ።